እየሰራው እያለ ከዛ like, "Why not check my email?" ጠዋት ላይ ኢሜይል አዲስ ነገር ካለ፣ maybe ዩኒቨርሲቲው የላከልኝ አዲስ ማስገባት ያለብኝ ነገር ካለ check ላርግ ብዬ ኢሜይል ከፈትኩኝ። እውነትም ደግሞ የላኩልኝ ነገር ነበረና ገብቼ ስከፍተው art class ወስድ ነበር። So አንዳንድ የሳልኳቸውን ስዕሎች፣ የሳልኩ ምናምን አልመስልም። በጣም መሞክር ሰው ነኝ by the way፣ በመሞከር አምናለሁ። እና በቃ እንደውም ሳነበው ኢሜይሉን እንግሊዝኛ ጠፋብኝ፣ እንግሊዝኛ ጠፋብኝ። I like simple English ከሆነ ግን የእናንተ አንድ like አንድ ሰው save ልታደርግ ትችላለች። So ይሄ እንግዲህ የ high school experience ኤ ሶስተኛ ክፍል ወይንም መጨረሻኛው ክፍል ይሆናል። እና 12ኛ ክፍል ገባው። ውጤት definitely መጣልኝ። So 11ኛ ክፍል ላይ ያስቀመጥኩት ጎል ነበረ፣ straight ያመጣው ማለት ነው። ይሄ effort እና homework ምናምን ላይ ግን የ Bible አስተማሪ ሁለት ሰጠኝ ማለት ነው። So አንድ ባገኝ ኖሮ የ director's honor roll የሚለውን ነገር አገኝ ነበረ። ግን በዛ ምክንያት principal honor roll እንደዚህ የሚባለውን award አገኘሁኝ ማለት ነው። ከዛ ወደ 12ኛ ክፍል አለፍኩኝ። 12ኛ ክፍል ካለፍኩ በኋላ still በዛ energy ነው፣ ይሄን ጥሩ ውጤት ማስቀጠል አለብኝ የሚል energy። 11ኛ ክፍል ላይ ጥሩ perform ስላረኩኝ በቃ expect ያረኩት እንደዛ ነው። እና ውጤቱ ላይ አይደለም ችግሩ፣ ግን 12ኛ ክፍል ላይ ስለ ሁለት ነገር ተማርኩኝ። ራሴም ላይ ደግሞ ስለ እነዚህ ሁለት ነገሮች ሰራሁባቸው ብዬ አምናለሁ። አንደኛው ነገር ምንድን ነው? የ community service coordinator አድርገው ሹመውኝ ነበረ 11ኛ ክፍል ላይ። እና 12 ላይ በደንብ ያንን ሹመቴን ተጠቅሜ ውጤት ማመጣበት እንደዚህ እንደዚህ ነገር በጣም የምሰራበት አመት ነው። At the same time ደግሞ የ Model United Nations coordinator ነኝ። የተለያዩ ተማሪዎችን፣ እዛ ክለብ ውስጥ የተመዘገቡ ተማሪዎችን እናሰለጥናለን። Represent የሚያደርጉትን ሀገር እንዴት represent ማድረግ እንዳለባቸው፣ research እንዴት እንደሚሰሩ፣ ብቻ MUN ውስጥ ያላችሁ ልጆች ታውቁታላችሁና እኔና መሐመድ የሚባል ልጅ ነበረ coordinate ስናደርግ የነበረው። So ሁለት higher position ላይ ነበርኩኝ high school። Obviously ለ scholarship በጣም ይጠቅማል። So እውነት እሱን አስቤ ሳይሆን truly ደግሞ ስለምወደው ነው እዛ activity ውስጥ የገባሁት፣ እነዚህ activity ውስጥ የገባሁትኝ ማለት ነው። So MUN ጥሩ ነው፣ ጥሩ እየሄደ ነው። የ community service coordinator ሆኜ ደግሞ ከተሰየምኩ በኋላ ብዙ ስራዎች extra mile ሄጃለሁ። ምክንያቱም ይሄ ማህበረሰቡን ማገልገል ነው እና በነበርኩበት ሀገር እና በአካባቢያችን ይሄ በሰፈር በሰፈርም ሆኖ like በትምህርት ቤቶችም ብቻ like any need የሚያስፈልጋቸው። ለምሳሌ እኔ አንድ ፕሮጀክት ላይ የተሳተፍኩት የ human trafficking survivor ኦች ነበሩና human trafficked ሆነው ወይንም like ይሄ basically ሰውን አሳልፎ መሸጥ አይደለ፣ ቀጥታ ትርጉሙ እንደዛ መሰለኝ፣ ወይንም basically that's what it is ለገንዘብ በተለይ ሴቶችን አሳልፈው ይሸጣሉ ማለት ነው። እና human trafficked የሆኑ ልጆች like በዛ ጊዜ የኛ እድሜ ክልል የነበሩ ነበሩ። ከኛም ትንሽ ከፍ የሚሉ 1-2 ዓመት የሚበልጡ ልጆች ነበሩ እና ተማሪዎች የነበሩ ልጆች ናቸው human trafficked የሆኑት ማለት ነው። እና ኪዮሄደ የሚባል non profit organization እነዚህን ልጆች አሰባስበው የተለያየ ትምህርት ይሰጧቸዋል። መደበኛ ትምህርትንም ጨምሮ recover እንዲያደርጉ፣ ከ trauma ው ከመሳሰሉት recover እንዲያደርጉ የሚያግዝ non profit organization ነው ማለት ነው። እና አንደኛው partner ኣችን እነሱ ነበሩ። እኔም የደረሰኝ ነው። ከዛም በተጨማሪ ደግሞ ሌሎች ትምህርት ቤቶች ላይ ሄደን እነሱ ጋር ሄደን ነው serve የምናደርገው ከህፃን እስከ አዋቂው። ትምህርት ቤታችን ያንን እንደ ፕሮጀክት ይዞ በየአመቱ ለአንድ ሳምንት ያክል ወጥተን ሁላችንም serve እናደርጋለን። And also throughout the year እንትን አለን፣ class አለን ለዚህ ብቻ ተመድቦ። በጣም ከምወደው ነገር አንዱና የትምህርት ቤት ዋጋውን ያየሁበት ነው የ high school ትምህርት ቤቴና yeah, so class አለን ማለት ነው። እንዴት serve ማድረግ እንዳለብን፣ በምን መልኩ approach ማድረግ እንዳለብን፣ የተለያዩ issue ዎችን፣ የ humanitarian issue ዎችን የምናጠናበት፣ present የምናደርግበት እንደዚህ እንደዚህ class ነበርና ከዛ class አይተውኝ ተመርጬ ነው ወደዚህ position የመጣሁት። እና በጣም የምወደው ነገር ነው community service።
የተጠራውበት አላማም ብዬ ነው እኔ የማስበው። ሰዎችን serve ሳረግ ጊዜውን አላቀውም ወይንም ሰዓቱን አልቆጥርም። በቃ በጣም enjoy እያረኩ ስለሆነ የምሰራው ወይንም volunteer የማደርገው በቃ አላቀውም የጊዜው መሄድ ማለት ነው። እና ይህንን ያወቅኩት ያው ከራሴ ከነበሩኝ experience ኦች ነው። Like እዚህ ላይ ኪዮ ሄዴም ስሰራ የሆነ ደግሞ ኩንዱቺ ነው እንደዚህ የሚባልም secondary school ነበረ። እዛም በምሰራበት ጊዜ ወይም volunteer በማድረግበት ጊዜ ያወቅኩት ነው። Plus ኢትዮጵያም ስንሄድ ከትምህርት ቤት ደብዳቤ አጽፍና ሜሪ ጆይ ሀዋሳ volunteer አረግ ነበረ። እና volunteering is what I love to do. So ይህ ፍላጎት ውስጤ ስላለ community service ውስጥ ብገባ ደግሞ more የማጎልበት አቅም ይኖረኛል። Experience ይዤ እወጣለሁ። ይሄ ነገር ፍላጎት ብቻ ነው ወይንስ ሰርቼው ለራሴ prove አድርጌዋለሁ የሚለውን ነገር የማውቅበት experience አረግና community service ውስጥ ስገባ ነው። እና ሲመርጡኝ በጣም ደስ ብሎኝ ነበረ። ከዛ በኋላ ከተመረጥኩ በኋላ 12ኛ ክፍል ነበርኩኝ። እኔ የተካዋት ልጅ ደግሞ እኔ 12 በምሆንበት ጊዜ የምትመረቅ ልጅ ናትና ምርቃት ላይ ያው award session ይኖራል የመሳሰሉት። So ምርቃት ላይ ጥሩ የሰሩ ተማሪዎች በ academics ም በስፖርትም እንዲሁም ደግሞ በ community service የሚሸለሙበት መድረክ ነው። እና የዛኔ cheerleader የነበረችው ልጅ ወይንም እኔ የተካዋት ልጅ ትሸለማለች ማለት ነው። ከዛ I was like, "Oh, ይሸልማሉ እንዴ?" የሚለው ነገር ገባኝ ማለት ነው። እና እውነት ለመናገር fight ማድረግ ፈልጌ ነበር ይህን ሀሳብ because የራሴ ሀሳብ ነው ብዬ አላምንም፣ ግን ደግሞ መጥፎ ሀሳብ አይደለም እና it's okay ም ብዬ ደግሞ somehow welcome አድርጌያለሁ። እና ይህ ሀሳብ ምንድን ነው? እኔም እንደሷ መሸለም እፈልጋለሁ፣ so I wanna work hard ለመሸለም ማለት ነው። እና I was very competitive actually high school ላይ ያለሁኝ። Well, competitive የሆኑ ሰዎች አውቃለሁ። So በጣም ይሄ በጣም የሚወዳደሩ፣ በጣም እልህኞች፣ ለማሸነፍ ምንም የሚያደርጉ ልጆች ማለት ነው። እና ከእነሱ አንጻር ራሴን ሳይ እንደነሱ ነኝ ማለት አልችልም። ያን ያህል extent አልሄድም። እኔ በጣም ይሄ በቃ አለማሸነፍ ምንም አይደለም ብዬ የምቀበል ሰው ነኝ። ግን at same time ደግሞ በቃ እልህም አለብኝ ማለት ነው። እና I feel like I'm a mix here and there። ብቻ ይሄንን ካወቅኩ በኋላ እንዴ መሸለም ማን ይጠላል ብዬ መሸለምን ናፈኩኝ፣ ፈለግኩኝ ማለት ነው። ምሳ break ኤን ሁላ ሄጄ office extra የሚደረግ ነገር ካለ በመጠየቅ እንደዚህ እንደዚህ ነገሮች በማድረግ በጣም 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 ከምገልጸው በላይ የሆነ contribute ያደረጉት ነገር አለ ብዬ አምናለሁ። ጥያቄም በጣም እጠይቃቸው ነበረ። I get them interested, I get them curious። እንደገና ይህንን እንስራ ብዬ ደግሞ initiate አደርጋለሁ ከዚህ በፊት ያልተሰሩ እና ደግሞ አሁን ብንሞክራቸው ጥሩ ውጤት ሊያመጡ ይችላሉ ብዬ የማስባቸው ነገሮችም initiate አደርግ ነበረ። ከዛ ደግሞ ከአመት ውስጥ አንድን ሳምንት አይደለ ወተን community service የምንሰጠው? የዛን ሳምንት ደግሞ ቲሸርት ሁላችንም እንለብሳለን እና ያን ቲሸርት ሁላ ዲዛይን ለማድረግ እስከ መሞከር ድረስ ገብቻለሁ ማለት ነው። በቃ I wanted my contribution to be vivid ማለት በቃ በጣም እንዲታይ፣ በጣም ግልጽ እንዲሆን እፈልግ ነበር። ና ግን at same time ደግሞ ለምን እላለሁ ውስጤ፣ በቃ ባላሸንፍስ it's okay, it's about service, just serve ማድረግ ላይ ለምን focus አላረግም? ከዛ ደግሞ be like, ግን ደግሞ በጣም እኮ hard work አድርጌያለሁ፣ I deserve it ምናምን ነገር የሚለውም attitude አለቀቀኝም። እና ብቻ በቃ I wanted to get the award, I wanted to be awarded። Hard work አድርጌያለሁ፣ በጣም ሰርቻለሁ፣ ይገባኛል ብዬ ስለማስብ። እና እኔ ብቻ ሳልሆን classmate ኦቼ፣ በዙሪያ ያሉ ሰዎች፣ ስራዬን የሚያውቁ ያ ነበር እምነታቸው ማለት ነው። እና so ሶስት category አለ አይደል ያልኳችሁ? በ service፣ community service አለ፣ በስፖርት አለ፣ በ academics አለ። በስፖርቱ I mean U18 football ውስጥ ነበርኩኝ፣ basketball ውስጥ፣ ቮሊቦል ውስጥ፣ swimming ውስጥ፣ በቃ አለ የተባለ ስፖርት ውስጥ ነበርኩ። ግን ከሚወዳደሩት ልጆች እኩል ተወዳዳሪ ነኝ ብዬ አላምንም። እነሱ በጣም intensely ነው የሚሰለጥኑት፣ ማለት በቃ ስራዬ ብለው ነገ ኮሌጅ ስሄድ student athlete ሆናለሁ ብለው ስለሚያስቡ intense በሆነ መንገድ ነው compete የሚያደርጉት፣ የሚሰለጥኑት፣ training የመሳሰሉት የሚያደርጉት። እና እኔ ደግሞ ከእነሱ እኩል መወዳደር አልችልም because እኔ ስፖርት እንደ career ይዘዋለሁ ብዬ እምነት የለኝም፣ ፍላጎትም የለኝም። To be honest, sport is just sport for me, just fun ነው። ወደ academics ኡ ደግሞ ስንመጣ again በጣም ከኔ የበለጠ score ያደረጉ ልጆች አሉ። So of course እኔም እንደነሱ A star፣ A ምናምን፣ effort one፣ homework ላይ one የመሳሰሉ ብቻ በ measure በመደረግ ቢኖረኝም ግን ደግሞ እነሱ consistently score ያደርጉ ልጆች ይኖራሉ። እዛ ትምህርት ቤት ብዙ አመት score በማድረግ የሚታወቁ፣ እኔ ከእነሱ በኋላ ነው join ያደረኩት ምናምን፣ በቃ like reputation already build ያደረጉ ልጆች አሉና so ከእነሱ እኩል እወዳደራለው የሚል እምነት የለኝም ማለት ነው። በቃ እኔ በ community service ኡ ነው የማገኘው የሚል ጥልቅ እምነት ነበረኝ በራሴ። በቃ I deserve it ምናምን ብዬም ስለነበረ so ይሄ at the end of the year ነው የሚሆነው። እኔ የምጠብቀው አመቷን ነው ማለት ነው። Graduation ቀንን ነው በጉጉት የምጠብቀው። በትምህርትም በ honors እንደመመረቅ አውቃለሁ። ከዛ on top of that ደግሞ ሜዳሊያና ስማችሁ engrave የሆነበት ስጦታ ደግሞ ሲበረከትላችሁ my gosh በጣም በጣም ደስ ይላል አደለ? You be blown away። በጣም ነው ደስ የሚለው በእንደዛ ትምህርታችሁን ማጠቃለላችሁ፣ እንዲሁም ደግሞ የ high school career ኣችሁን በቃ በዛ መልኩ መዝጋት ማለት it's huge achievement። So ያ ነው የሚታየኝ እኔ። እና ሌላ ያስተማረኝ ነገር is about friendships፣ ጓደኝነት። ጓደኝነት ታዲያ ምንድን ነው ብዬ በጥልቅ እንዳስብ ያደረገኝ ነገር ነው። እና ሁለት ጓደኞች ነበሩ እኛ ትምህርት ቤት እና አንድ በጣም በጣም የሚዋደዱ፣ ማለት literally እዛ ትምህርት ቤት ከ nursery ጀምረው እስከ ነበርንበት እስከ I think እስከ 11ኛ ክፍል እዛኔ የነበሩ ጓደኞች ናቸው። እና በአንድ ሰሞን አንዷ ጥፋት ታጠፋለች ማለት ነው። እኛ አስታውሳለሁ library ነበርና አብዛኞቻችን የፈተና ጊዜ ነበርና ከዛ ጥያቄ እየተጠያየቅን in the middle of nowhere library ጓ ተደርጎ ይከፈታል በሩ ማለት ነው። ከዛ የሚጮሁ ወንዶች ድምጽ እሰማለሁ፣ ሴቶቹ የሚስቆች ምናምን እንደዚህ ነገር እሰማለሁ ነው። We were so confused፣ ምንድን ነው ብለን እንደዚህ ከምናጠናበት desk ዞር አልንና ወደ እነሱ ሄደን ስንጠይቃቸው በቃ እከሊት እከሊት እንዲህ እኮ ስትደረግ ተያዘች ምናምን ምናምን ነገር ብለው ሲደሳሰቱ ሲጮሁ ምናምን ነገር አየው፣ ተመለከትኩና ተገረምኩኝ። ምክንያቱም ልጅቷ በጉብዝናዋ የምትታወቅ ልጅ ናት። እንዲህ ማድረጓ was surprising to me at least። እነሱ ደግሞ ያው የተደሳሰቱበት የራሳቸው ምክንያት አለ። ያው ትበልጣቸዋለች በእውቀት ምናምን ነገር። ያቺ የበለጠቻቸው ልጅ አንድ ነገር ተገኝቶባት ስሟ ሲጠፋ ተደሰቱ ማለት ነው። እና these people were her friends፣ ጓደኞቿ ናቸው። አብረው ሲስቁ ሲጫወቱ አያቸዋለሁ። በጣም እንደውም ከኔ more እሷን ይቀርቧታል። እና የእነሱ ሲገርመኝ እንደዛ በጣም best friend ዷ የሆነች፣ ማለት እንዳልኳችሁ ነው። አንድ ላይ ነው የሚሄዱት፣ አንድ ላይ ነው የሚመጡት፣ አንድ ላይ ነው የተማሩት፣ ሰፈራቸውም አንድ ነው። እና እሷ ደግሞ ይበልጥ ደስታዋን ስትገልጽ በቃ አለ አይደል፣ I'm not saying she should support her፣ ግን at least ሌሎች ስሟን ሲያጠፉ ቢያንስ she should have stood up for her የሚል እምነት አለኝ። ማለት ጓደኝነት ለእኔ it was pure ጓደኝነት። እንደው የአንዳንድ ሰው action እንደ question እንዳረገውና maybe could be this፣ መጠንቀቅ አለብን ወደሚለው መጣው እንጂ እኔ አስተሳሰቤ በተለይ ድሮ like እንደ ህጻን ነው ነገሮች የማየው። It's black and white. So for me ጓደኝነት ማለት መመካከር፣ ለእሷ የማይጠቅማትን ነገር እኔ recommend አለማድረግ፣ የእሷ ደስታ የኔ ደስታ፣ የእሷ ሀዘን የኔ ሀዘን፣ እንደዚህ እንደዚህ ነገር ነው የእኔ ሀሳብ የነበረው ወይንም ጓደኝነት መሆን አለበት ብዬ የማስበው። ና አንዳንዴ እንደውም እከሊት የከሊት ጓደኛ እንደዚህ ያደረገቻት ምናምን ምናምን ነገር ሲባል እደነግጣለሁ። ለካ እንደዚህ አይነትም ሰው አለ እንዴ እላለሁ። የሚመስለኝ በቃ ጠላት ከሩቅ የሚመጣ ነው የሚመስለኝ። ጠላት ከሩቅ አይመጣም።
ምናምን ሲባል ግራ ይገባኝ ነበር። እንዴት ምናምን ነገር ሰውን የምንቀርበው ወደነው አይደል እንዴ፣ እንደ ራሳችን accept አድርገን አይደል እንዴ ምናምን የሚል እምነት ስለነበረኝ ነው። እንደምታስታውሱ ከሆነ አንዲት ልጅ ወደ ቻይና ስትሄድ ይችን እቃ ለከሌ ለምናምን ስጭልን ተብላ የተሰጣት እቃ anybody ሊወስደው የሚችለው እቃ፣ ነገር ግን በውስጡ I think እጾች ምናምን ነገር ነበሩት። ና basically her friend ጓደኛዋ set up አርጋት ነው እና የሞት ፍርድ ምናምን ነገር ተፈረደባት ተብሎ የተወራበት ጊዜ ካስታወሳችሁ ያ ጊዜም እኔም question እንዳደርግ አድርጎኛል። እንደውም ይበልጥ ማለት ነው። እንዴ ምንድን ነው ማለት ሰው እንዴት ነው calculate አድርጎ ነው የሚቀርበው ሰውን ምናምን እስክል ድረስ በእሷ ውድቀት ስትደሰት ማየት ለእኔ ቆመ ብዬ እንዳስብ ነው ያደረገኝ። I swear በጣም ትልቅ ትምህርት። ምክንያቱም እንደዛ ሲጫወቱ ማያቸው ከልጅነታቸው ጀምሮ የማይነጣጠሉ ልጆች how come she didn't defend her ነው ያልኩትኝ። ማለት እህቷ እንደዛ ስትደረግ ስሟ ሲጠፋ በአንድ mistake፣ የሰው ልጅ ማንም ሰው mistake ይሰራል፣ ያጠፋል። በቃ እንደ ጓደኛ ልትሆንላት የሚገባውን አልሆነችላትም እና እኔ ያ ትልቅ ትምህርት ሆነ ማለት ነው። እና a lot of the friendships actually high school ላይ እንዲህ ትምህርት ቤት አካባቢ most of them are kind of fake ናቸው። በተለይ እኛ አካባቢ የነበሩት እንደዛ ነገር ነበረ። ማለት በቃ ጓደኛ የሚሆኑት ብቸኝነት እንዳይሰማቸው ወይንም ብቸኛ ተብለው label እንዳይደረጉ፣ በተለይ label እንዳይደረጉ ከመሰማቱም ከስሜቱም በበለጠ እውነት ለመናገር አንዷ ልጅ እንደዛ word for word ብላኛለች ማለት ነው። ኦ ጠብቂኝ አለች። Walk እኔ ብቻዬን walk እያደረኩ እኔ I never care፣ ያን ያህል አይሰማኝም ምናምን ነገር ከዚ high school ላይ በጣም focus ነበርኩኝ። በቃ አላማ ነው የሚታየኝ እንጂ ይሄ ጓደኛ ስንት አለኝ ምናምን ነገር ትዝም ብሎኝ አያውቅም። እና ግን of course ጥሩ ጓደኞች ነበሩን። So my circle was very very small, like even tiny ልል እችላለሁ። So anyways የሆነች ልጅ እያለፍኩ እያለ ኦ ጠብቂኝ ጠብቂኝ አለች እና okay ምንም ችግር የለውም ጠብቃታለሁ። እና ቆሜ እየጠበኳት እያለ ለምን እንደጠራሁሽ ታውቂያለሽ አለችኝ። እላታለሁ ብቻዬን እኮ hallway ውስጥ መሄድ ስለማልፈልግ ነው፣ በቃ ብቸኛ ተብዬ label መደረግ አልፈልግም ስትለኝ እንዴት እንደሳኩኝም እንደገረመኝም ማለት ነው። Okay ሰው ለካ ይሄን ያህል ነው deep የሚያስበው ምናምን። እና I mean ኃጢአት ወይንም ደግሞ ወንጀል አይደለም አንድ ሰው ብቻውን walk ቢያደርግና በተለይ ትምህርት ቤት ውስጥ okay safety ምናምን ነገር እሱ ሌላ ሌላ ቦታ okay make sense፣ ግን ብቸኛ ላለመባል እንደዛ ሲሆን ለእኔ ገረመኝ ማለት ነው። እና definitely ጓደኝነትን በደንብ በደንብ እንዳስብበት ያደረገኝ life time ቢኖር የ high school life time ነው። እነዚህን ነገሮች ሳይ በደንብ consider እንዳደረግ አደረገኝ እና I'm very selective because of that። እውነት ለመናገር generally ሰዎች ወዳለሁ፣ ከሰው ጋር interact ማድረግ ምናምን በጣም ይመቸኛል። ግን እከሌ ጓደኛዬ ነው ብዬ መጠራውን ወይም እከሊት ጓደኛዬ ናት ብዬ መጠራው very very selective እንደሆነ ሆነ። እና አንዳንዴ እንደውም ምንድን ነው ሰው እየጠላው ነው ምናምን እላለሁ። አይ አይደለም፣ ደግሞ ስመለስ ደግሞ አይ አይደለም፣ ሰው ጥላቻ ሳይሆን it's just that you never know anybody's motive። እና በተቻለ አቅም selective መሆን ለራስም safety ነው። ዞሮ ዞሮ safety in a sense like በተለይ ብዙም ጊዜ ዩኒቨርሲቲ ላይ የምንሰማቸው ነገሮች አሉ አይደለ? እከሊት እኮ እንደዚህ ተደረገች፣ በማ ሲባል በጓደኛዋ ባመነቻት ምናምን ይባላል። እና that is scary as a young woman ሲሰማ ያስፈራል። ማንን ነው ታዲያ የሚታመነው ይባላል። እና and ብዙ ልጆች ደግሞ በተለይ ዩኒቨርሲቲ high school ላይም ወደ ሱስም ወደማያስፈልግ ነገሮች ሁሉ የገቡት አንድ ጓደኛ or ጓደኛዋ እቺ ነገር እኮ ዛሬ በቃ ለዛሬ ብቻ እኮ ሞክሪያት ሞክረው ተብሎ በዛው ነገር ተጠምደው ያሉ ሰዎች አሉና ሁሌ በሰው ማሳበብ ትክክል ነው ብዬ አላምንም። የሰው ልጅ የራሱ ነጻ ፈቃድ አለው። የፈለገ peer pressure ብትሆን፣ የፈለገ peer pressure ብትሆኚ የመወሰን ነጻ ፈቃድ አለሽ። Unless የማንወስንበት situation ውስጥ ካሌለን በስተቀር፣ በጣም ተገደን በቃ አላደል በቃ ተገደን የምንልባቸው ሲቹዌሽኖች አሉና unless እንደዛ ካልሆነ በስተቀር ሞክሪያት ሞክሪው ተብለን it's okay ምናምን ብለን accept አድርገን የምናደርጋቸው ነገሮች እርግጥ ጓደኛችንን ሊያስጠይቅ ቢገባም ግን ትልቅ ኃላፊነት መውሰድ ያለብን እኛ ነን። ምክንያቱም ማን ነው ታዲያ decide የሚያደርግልህ? አንተ decide ካላረክ ማን ነው decide የሚያደርግልሽ? አንቺ decide ካላረግሽ፣ በህይወትሽ ማትወስኝ ከሆነ እና ወሳኝሽ ጓደኛሽ ከሆነች በተለይ ለመጥፎ ለመጥፎ ነገሮች፣ ታዲያ ያንቺ መኖር ምኑ ጋ ነው ትርጉሙ? ህይወት እኮ ክፉና ደጉን እየመረጥን፣ ጥሩ ጥሩን እያየን፣ ከሚጎዳን ነገር እየተጠነቀቅን እንድንኖር ነው መሰለኝ። እንግዲህ እኔ ህይወት እንደዛ ይመስለኛል ካየዋትም አንጻርና ያንን ነገር ለራሳችን ማናደርግ ከሆነ፣ የሆነ ነገር የሚነዳን ከሆነ፣ ጓደኞቻችን ከሆኑ ለእኛ decide አድራጊዎች፣ እርግጥ በጥሩ በጥሩ ነገሩ suggest ማድረግ ይችላል ሰው፣ አይደለም ጓደኛ፣ anybody፣ እችን ብታደረግ፣ ይህን ብትማር፣ ይህን ብታደረግ ምናምን ሊል ይችላል። ግን at the end of the day you get to decide። እና ጥፋቱ የሚመጣው የእኛን life decision ለሌላ ሰው አሳልፈን ስንሰጥ፣ እንኩ ወስኑልኝ፣ እንኩ አድርጉልኝ፣ በቃ like እንደዚህ አሳልፈን ስንሰጥ ማለት ነው። እና እሱ at the end of the day most of the time ይጎዳናል እንጂ አይጠቅመንም። እና ብዙውን ጊዜ ቆም ብሎ ማሰብ ጥሩ ነው። Intentional living የምንለውም እኮ ይሄ ነው። እያሰቡ መኖር፣ በጥንቃቄ መጓዝ የምንለው ያን ነው። በ Productive አበሻም ብዙውን ጊዜ እናነሳዋለን ይህንን ሀሳብና በማናለብኝነት ወይንም just በመሰለኝና በደሳለኝ የምንወስናቸው ውሳኔዎች ነገ ለጸጸት ነው የሚዳርጉን። And ጸጸት ደግሞ እንደው በንስሐ ራሳችንም ይቅርታ በማለት ካልተወጣነው የማይድን ቁስል ነው ብዬ ነው እኔ ማምነው። ጊዜ ይወስዳል፣ እንዲድንም actually ጊዜ ይወስዳል። ሚድነውም ደግሞ እንዳልኳችሁ ነው፣ ከአምላካችን በንስሐ ውስጥ አልፈን ስንታረቅ፣ እንዲሁም ለራሳችን ይቅርታ ስናደርግ፣ ከሌሎች ጋር የሚያገናኘን situation ከሆነ ደግሞ ለእነሱ ይቅር በማለት ወደ ይቅርታ በመጠየቅ የምናልፈው ነው። እና ጸጸት ትልቅ በሽታ ነው። በጣም የሚያም፣ በጣም የሚያደቅ በሽታ ነው። እና ያንን በዘፈቀደ መታመም ደግሞ ትልቅ ጥፋት ነው ብዬ አስባለሁ። ስለዚህ ብዙ የህይወት decision ኦቻችንን ቆም ብለን አስበን decide ብናደርጋቸው ጥሩ ነው። Because ብዙዎች ሰዎች አሁን እኔ እንዳልኳችሁ ከትላልቅ ሰዎች ጋር የማውራት እድሎች አሉኝ። እወዳለሁም actually እነሱን መጠየቅ ነው። ያው እኔም the same mistake እንዳልሰራ ምናምን ከእነሱ ለመማር፣ because ለምን ወድቄ ልማር when I could just easily learn from their experience? እና ብዙውን ጊዜ አያቶቼን እጠይቃቸው ነበረ። በተለይ ወንዱ አያቴን ቁጭ ብዬ ስለ life በደንብ ነው የምጠይቀው ማለት ነው። ሌሎች ሰዎችንም አሁን የጓደኛዬ አያት አሉ እና ኢትዮጵያ ስሄድ ሁሉንም ጓደኞቼን የመጠየቅ habit አለኝ። እና አንዷ ጓደኛዬ ጋር ሄድኩኝና ግን እዛ ሄጄ ከጓደኛዬ ጋር most of the time ማሳልፈውና እሷ ትማረርብኛለች። አንቺ እኔን ለመጠየቅ ነው ወይስ ከአያቴ ጋር ቁጭ ብለሽ ለማውራት ነው የመጣሽው? ሁሌ እንደዛ ትለኛለች። እና ማዘር እንዴት ኖት፣ ሰላም ኖት እማማ ብዬ ጀምሬ በቃ እሳቸውም ሲጠይቁኝ እኔም ስመልስ፣ እኔም ስጠይቃቸው ወደ ድሮ ተመልሰን ስለ ህይወት ስናነሳ በቃ ትገረማለች። እና እኔ በጣም ነው enjoy ማድረገው። በቃ experience ኣቸው very very fascinating ነው። And በዛ ውስጥም ደግሞ አንዳንዶቹ በቅንነት share ያደርጓችኋል። አሁን እኮ እንደዚህ አድርጊ፣ አንቺ እንደዚህ እንዳታረጊ፣ የኔ የወጣት ህይወት እንደዚህ ነበረ፣ I regret it፣ ግን በቃ አሁን ጥሩ ነገር ላይ ነኝ፣ ግን ደግሞ በዚህ ባላልፍ እላለሁ፣ እንደዚህ እንደዚህ ብለው share ያደርጋሉና ከነሱ first hand መማር በእውነት ትልቅ ትልቅ ነው። በጣም ይሄ invaluable experience ነው የምታገኙት እና puts you ahead of the game። አያቶች ካላችሁ፣ not necessarily አያቶች ግን እንደው ከእድሜ ገፋ የሚሉ ሰዎችም፣ አንድ 5 6 አመትም ከፍ ያሉ matured የሆኑ፣ አንዳንዴ እድሜ ብቻ አይደለም to be honest፣ አንዳንድ ሰዎች እድሜያቸው ትልቅ ሆኖ እንደ እድሜያቸው ያልሆኑም ሰዎች አሉ። So necessarily እድሜ እያልኩ ባይሆንም ግን ደግሞ እድሜ ብዙ ያስተማራቸው ሰዎች አሉና ከእነሱ ቁጭ ብላችሁ ስሙ፣ ተማሩ፣ ብዙ ነገር ትቀስማላችሁ ብዬ አምናለሁኝ። እና እኔም እንደዛ አደርጋለሁ ማለት ነው። So going back to the award፣ ያን award ሳገኝ ምናምን ይታየኛል ብያችኋለሁ አይደለም? ወደ March አካባቢ መሰለኝ March መጣ award ኡ።
Organize ማድረግ ምናምን ነገር ጀመሩ። እና ያው voting ም አለው ነገር፣ ግን ያው voting ቢኖረውም by default leader የሆነ ሰው ነው የሚያገኘው። So I don't even know why they do the voting. I think it's mainly for academics and sport ላይ ነው actually. Yeah, now I remember. So vote አለ እና ያ vote of course የአስተማሪው እይታ ወይም አስተማሪ የመረጠው ነው more impact ያለው፣ ግን ደግሞ የተማሪንም ድምጽ መስማት ስለሚፈልጉ ተማሪዎችንም vote እንዲያደርጉ በትምህርትና በስፖርት form ይወጣል ማለት ነው። I think የ community ም service ወጥቷል። እርግጥ I'm not 100% sure፣ ግን like I said 11ኛ ክፍል ላይ እንትና ና 12ኛ ክፍል ላይ leader አድርገው ከሾሟችሁ you're most likely gonna get it because you're the one that do more work than the others. So በጣም excited ነበርኩኝ። መረጡኝም ምንም የሚል campaign አልነበረኝም። I mean, nobody really does that, to be honest, because I said it's, I mean, most of the things is very obvious, to be honest. ለትምህርቱም ለስፖርቱም አብዛኛው ሰው የሚገምተው ሰው ነው የሚያገኘው honestly speaking። እና ወደ March አካባቢ ላይ ይሄ በነበረበት ሰዓት ኮቪድ መጣ ማለት ነው። እና ያው ኮቪድ ሲመጣ ትምህርት ቤት መሄድ ቀረ። ወደ ከቤት እንድንማር አደረጉን ምናምን ነገር። That was okay፣ ምንም ችግር የለውም። እኔ ብዙም ከቤት ማልወጣ ስለሆንኩኝ ምንም ያን ያህል affect አልነበረውም። ግን ደግሞ በጣም hugely affect የሆንበት መንገድ ያው March ላይ አይደል የገባውና graduation ኣችን June ላይ ነበረ። ግን ያው እስከ June አይከፈትም ትምህርት ቤት ተባለ። እንትን ነበረ፣ quarantine ምናምን ነገር ነበር እና ያው graduation ም በ Zoom ሆነ ማለት ነው። ና I mean እግዚአብሔር ይመስገን ምንም የምናማርርበት ነገር አለም። Although expect እንዳደረግነው ባይሆንም ግን ለዛም እግዚአብሔር ይመስገን፣ ያንን ጊዜ ማለፍም አንድ ትልቅ ነገር ነው። ና ግን at the time ትንሽ የጠበቃችሁት ሌላ ስለሆነ፣ in person ስለሆነ፣ እንዳልኳችሁም award ዷም ትጠበቃለች። So award ዷ in person ብትሆን ያምር ነበረ። ከዛ በሱ እሱ እንዳለ ደግሞ ዩኒቨርሲቲ early decision apply ያረኩበት ጊዜ ነበር። እና በሚያስቅ ሁኔታ እና በሚገርም ሁኔታ I think ወደ 60,000 ዶላር ነገር መሰለኝ የሰጡኝ። አንድ ዩኒቨርሲቲ ብቻ አይደለ apply የሚደረገው ወደ አሜሪካ ማለት ነው። እና ያው በ scholarship process ውስጥ ያላችሁ ታውቁኛላችሁ፣ ወይንም training የሰጠኋችሁ፣ ወርክሾፕ የሰጠኋችሁ በኢትዮ Counselor ውስጥ ያላችሁ you guys know what I'm talking about። ግን early decision ማለት የ application አንደኛው deadline ነው። Like early decision፣ early action፣ rolling and regular decision የሚባሉ የተለያዩ deadline ኦች አሉ እና በነዛ ነው ተመርኩዘን apply የምናደርገው ማለት ነው፣ በተለይ ወደ አሜሪካ። እና ያን ዩኒቨርሲቲ በቃ ለእኔ ነው ብዬ ስላሰብኩኝ፣ ማለት በጣም ጥሩ ዩኒቨርሲቲ ነው። ከዚህም በፊት ሰምቼዋለሁ ብዙ ተማሪዎች ጥሩ experience እንዳላቸው። Necessarily Ivy League አይደለም፣ ግን ከነሱ like ትንሽ ወረድ ያለ ነው። Decent የሆነ ትምህርት ቤት ነው። Private ትምህርት ቤት ነው። So ያ ማለት ያው more scholarship, although it's very expensive, ጥሩ scholarship ይሰጣሉ compared to public ወይም state ከሆኑ ዩኒቨርሲቲዎች ማለት ነው። በተለይ ለ international ተማሪዎች private ኦች የተሻሉ ናቸው ይባላል፣ although still expensive ቢሆንም ማለት ነው። ያ ስለሆነ በጣም ትልቅ ተስፋ ነበረኝ። ግን at same time የሆነ there's something off, like bother ያደረገኝ ነበረ። ለምን more ትምህርት ቤት apply አላረግም? Like early decision ኑን ትቼ በ regular decision more ዩኒቨርሲቲ ለምን apply አላረግም? ምክንያቱም በ early decision apply ስታደርጉ አንድና አንድ ዩኒቨርሲቲ ብቻ ነው apply ማድረግ የምትችሉት፣ ከዛ በላይ አይቻልም። እና ሁሌ ራሴን እንደዛ ጠይቅ ነበር። ይሄ እኮ ካልተሳካ በቃ መሯሯጥ ነው የሚሆነው ማለት ነው። So thankfully accept አደረጉኝ። 60,000 ዶላር አካባቢ ሰጡኝ በአመት ማለት ነው። በየአመቱ ነው። So ለአንድ አመት 60,000 እስከ 4 አመት እስከጨርስ ድረስ። I was very happy።
ለምንድን ነበር ግን እንደዛ የተሰማኝ? በቃ ለምንድን ነው እንደማይሳካ የተሰማኝ? ተሳካልኝ ምናምን ብዬ I was very very happy፣ ግን still ያ ስሜት አለቀቀኝም እና ምን ሆኜ ነው ምናምን አልኩኝ። ብቻ ግን at the time I was very happy፣ ቤተሰብም everybody was happy፣ ምክንያቱም I didn't think they were gonna accept me። ከዛ I think accept ያደረጉኝ ምናምን ነገር፣ መሙላት ያለብኝን information እንዳለ የጠየቁኝን ሰጠኋቸው። ከዛ ከአንድ ወር accept ካደረጉኝ ከአንድ ወር በኋላ ትምህርት ተከፈተ። ኦ ይሄ like ከኮቪድ በፊት ነው፣ sorry፣ ወደ ኋላ እያልኩ ነው እያወራ ያለሁትኝ። እና ይሄ is around January ላይ፣ January አካባቢ ነው። Wow, it's been 5 years now. Yeah, አይገርምም? ስማምቦል ጊዜው እንዴት ነው የሚሮጠው? 5 አመት ሆነ ማለት ነው exactly ያ ጊዜ happen ያረገበት ጊዜን እና እስካሁን ድረስ ማለት ነው። እና የዛኔ ጠዋት ነበር አስታውሳለሁ። ላፕቶፔን ይዤ፣ usually laptop ይዤ አልሄድም፣ ምክንያቱም ትምህርት ቤት computer class አለን፣ library ውስጥም ላፕቶፕ አለ፣ iPad አለ ምናምን ነገር ና borrow ማድረግ እንችላለን፣ እዛ ተጠቅመን መስጠት እንችላለን። ና ትምህርት ቤት እያለው ላፕቶፕ የሚያስፈልገኝ ጊዜም የለም። ከዚህ በፊት ያላረኩትን ነው፣ ለምን አንቀልቅሎኝ እንዳመጣው አላቅም። ብቻ የዛ ጊዜ ላፕቶፔን እስቲ ብዬ ላፕቶፔን አመጣው። And ከዚህ በፊት ነግሬያችኋለሁ፣ ጠዋት ጠዋት እዋኝ ነበረ። የዛኔ ዋናዬንም ትቼ ላፕቶፔን ስላመጣው አንዳንድ homework የቀረኝ ካለ assignment ኦች review ላርግ ምናምን፣ exam እንትኖች ልስራ፣ question ኦች ልስራ ምናምን ብዬ ነገር ነበር ያመጣሁትኝ። So I remember ቁጭ ብዬ እየሰራው እያለ ከዛ like, why not check my email? ጠዋት ላይ ኢሜይል አዲስ ነገር ካለ፣ maybe ዩኒቨርሲቲው የላከልኝ አዲስ ማስገባት ያለብኝ ነገር ካለ check ላርግ ብዬ ኢሜይል ከፈትኩኝ። እውነትም ደግሞ የላኩልኝ ነገር ነበረና ገብቼ ስከፍተው exactly ምን ይላል መሰላችሁ? I think it's like ደብዳቤ ነገር ነው። በደብዳቤ form ነው ያመጡት እና እዛ ደብዳቤ ደግሞ ትንሽዬ ጽሁፍ ነው ያለችው፣ ረዥም ምናምን ነገር አልነበረም እና like three lines or three sentences, I believe፣ እንደዛ ቢሆን ነው። እና I think it said the decision has been rescinded or something like this, like የሰጠንሽን scholarship መልሰናል ወይንም accept admission እና scholarship አለ የሰጡኝ ሰው ሁለቱን decision ኣችንን መልሰነዋል ወይም ሰርዘነዋል ነገር ነው። እና thanks for applying ምናምን ነገር። I was like, I was shocked። እኔ ከዚህ በፊት ተሰጥቶት የተቀማ ሰው አላቅም። በቃ ምንም እንደዚህ ነገር ሰምቼ አላቅም። እና እንደውም ከሰማውም ከዚህ በፊት የሰማኋቸው story ዎች ሳይቀበሏቸው በኋላ more application ኣቸውን review ሲያደርጉ oh, maybe ተሳስተን ነው፣ ይህን ተማሪ accept ብናደረግ ጥሩ ነው ምናምን ብለው ሳይቀበሏቸው በኋላ ላይ እንደ እድል ሆኖ የተቀበሏቸውን ተማሪዎች story አውቃለሁ እንጂ እንደኔ ያጋጠመው ሰው ሊኖር ይችላል፣ ግን እኔ ሰምቼ አላቅም በጊዜው። ና bro, የተሰማኝ ስሜት በቃልም ልገልጸው አልችልም። አሁን አልፏል፣ ምንም አይመስለኝም። የ life decision ም ተቀይሯል። ድሮ እንዳልኳችሁ I was very competitive እና በቃ ይሄ ማግኘት መሸለም ምናምን ላይ ነው focus ኤ። በቃ that's how እኔ valued ነኝ ብዬ ማስበው እንደዛ ነበር። But right now that definition is no longer እንትን አይደለም። በቃ what's the word I'm looking for even? በቃ ያን ያ አይደለም የኔ የህይወት definition አሁን ላይ። በቃ እኔ ሰው ሆኜ በመፈጠሬ በራሱ ለሰው ሳይሆን ለአምላኬ value አለኝ። እኔ ብሸለም ባልሸለም የእግዚአብሔር ፍቅር አያንስብኝም። ስለተሸለምኩ አይበልጥም፣ ስላልተሸለምኩ ደግሞ አያንስብኝም። እና ያን decision ሲመልሱት I was shattered ማለት በቃ በጣም ነበር የተሰበርኩትኝ። እንዴት፣ ምን አድርጌ ነው ማለት ምክንያት ቢኖራቸው እኮ ጥሩ ነው። ምክንያታቸውን አልገለጹልኝም እና they just said oh, so ሁለት አይነት result ነው እኔ submit ያደረኩላቸው። In fact, that is the case for everybody፣ ለእኔ ለብሩክታዊት ብቻ አይደለም። የተማርነው የ British curriculum ስለሆነ እና ትምህርት ቤት ደግሞ value evaluate የሚያደርጉን በ GPA ስለሆነ ያ አልመጣላቸውም። የ IGCSE ምናምን result በ GPA አይደለም፣ just letter grade ነው። ያ letter grade ደግሞ ለምሳሌ አሁን maths ላይ IGCSE ወይም A levels A አምጥታችሁ የ class ኣችሁ ደግሞ ለምሳሌ B ሊሆን ይችላል። እና እነሱ ያ system የገባቸው አልመሰለኝም። I mean እንዲህ ስል ይገርመኛል፣ because በዩኒቨርሲቲ አቀፍ ነው ያሉት እና እንዴት አያውቁትም? So maybe አሜሪካ ውስጥ ስለሆኑ አላወቁት ይሆን? Honestly no idea። ሲጀመርም ያንን result require አላደረጉም እና at the very beginning ማለት ነው። So በኋላ ላይ that is just the reason that they told us, oh, ሁለት አይነት result ነው ያለው እና የተሸወዱ መሰላቸው ማለት ነው። That's actually so funny. ስሜ ምናምን እዛ ላይ አለ፣ እንዴት ተሸወድን እንደሚሉ it's really funny to me now that I think about it. እና yeah, so በቃ ቺን reason ሰጥተውን እና በቃ ቺን reason ሰጥተውን ቀለጠ ማለት ነው ያ 60,000 ብር scholarship። እንደገና በቃ I put all my hope into that one school. Now ምንድን ነው ማደርገው ብዬ ግራ የተጋባውበት moment ያ ነበርና በቃ እንደውም ሳነበው ኢሜይሉን እንግሊዝኛ ጠፋብኝ፣ እንግሊዝኛ ጠፋብኝ። I like simple English ከሆነ ግን I couldn't make anything out of it. Like አልገባኝም እንዴት እንደዚህ አይነት story ምን ሰምቼ ስለማላቅ እንዴት ይሆናል ወይ scammer ኦች ምናምን ይሆናል ብዬ ግራ ተጋብቼ በኋላ ላይ ጓደኛዬን ጠሯትና እስቲ አንብቢልኝ what does this mean ብዬ ሳስነብባት "Yeah, you're right, that's what it's ይሄ ነው በቃ የሚለው፣ እንዳልሽው ነው" አለች። እና ያሳዝን ነበረ። ግን ያው የሚያሳዝነው ከኔ አስተሳሰብ አንጻር ነበረ። ማለት እንዳልኳችሁ እኔ value ዬን ያስቀመጥኩት በማገኘው የ grade ውጤት፣ A ከሆነ እኔ በጣም ጎበዝ ተማሪ ነኝ፣ በጣም value አለኝ፣ እፈለጋለው፣ እንደዚህ እንደዚህ። C እና D ወይም E or F ወይንም ደግሞ ብወድቅ አልፈለግም፣ value የለኝም፣ worthless ነኝ፣ እኔ ሰው አይደለሁም የሚል አስተሳሰብ አለና I think ይሄ በብዙዎቻችን ውስጥ ያለ ነው። Basically ዓለም የምታስቀምጥብንም ሀሳብ ነው። በቃ ጎበዝ የሆነ ሰው የሚታይ የሰራ ሰው ይጨበጨበለታል፣ ጎበዝ ይባላል፣ praise ይደረጋል። ጎበዝ ያልሰራ ሰው ደግሞ ይኮረኮ ምናምን። እርግጥ ስንፍናን እያበረታታው አይደለም ወይንም ጎበዝ አትሁኑ እያልኩ አይደለም። ግን just እኔ አሁን ራሴ ላይ የሰራሁበት ያልኩት ምንድን ነው፣ perspective ን ነው shift ያደረኩት ወይም ስለ ራሴ ያለኝ ግምት ወይንም ስለ ራሴ ብቻ ሳይሆን ሰው የሚባለው አንድ ሰው በእነዚህ value ተደርጎ እንዳልሆነ ገባኝ ማለት ነው። እና more የእምነቴን perspective ነው የምወስደው አሁንም ቢሆን። እና ወደዛ perspective shift ሳረግ አስተሳሰቤን በጣም ነው የለወጠው። ስሜቴም እንዲስተካከል ሆነ። ድሮ እኔነቴን ከ grade ጋር ያገናኘው ልጅ now I don't care, I don't care. I mean, I'm not saying I'm not gonna work hard, ግን የምሰራው ለመሸለም ወይንም value ዌን ከፍ ለማድረግ ሳይሆን በቃ እድል ተሰጥቶኛል፣ ያንን እድል በጣም መጠቀም አለብኝ ወይንም እስከ ተፈቀደልኝ ጊዜ እዚህ ዓለም እስካለው ድረስ የተሰጠኝን እድል አመስግኜ ያንን እድል በደንብ መጠቀም አለብኝ ብዬ ስለማምን እንጂ እንዲጨበጭብልኝ እንዳልሆነ ገባኝ፣ አመንኩኝ። ከዛም በኋላ እንደዛ ነበረ ህይወቴን የኖርኩትኝ ማለት ነው። እና በተለይ ደግሞ የኔን value እኔ እንደማየው ሳይሆን አምላክ እንደሚያየኝ፣ like እኔም ብቻ ሳይሆን ሁላችንም ሰዎች እግዚአብሔር የሚያይበትን መንገድ የሚያይበትን perspective ሳስብ ያ ትልቅ እኔን ለውጦኛል ማለት ነው። ብዙ ጊዜ እኛ ሰዎች ያማረ ልብስ ሰው ሲያደርግ፣ ያማረ ነገር ብዙ ነገሮች የሚያብለጨልጭ ሲያደርግ ነው "ኦ ይሄ ሰውማ classy ነው፣ እቺ ሴትማ በቃ በጣም እንትን ናት" ብለን ዋጋ የምንሰጠው ለሰው። ግን የእግዚአብሔር ደግሞ እንደዛ እንዳልሆነ ሲገባኝ ለምንም care ወደ አለመስጠት ውስጥ መጣሁ ማለት ነው።
ይህ ብቻ ሳይሆን በእንደዚህ አይነት አስተሳሰብ ላይ እያለው ደግሞ የ community service award ለእኔ ሳይሆን ቀርቶ ለሌላ ሰው ተሰጠ ማለት ነው። እና that was hard to accept because እናንተ ብቻ ሳትሆኑ በዙሪያችሁ ያለ ሰው እናንተን ሲጠብቅ፣ ከዛ እንግዲህ ምክንያቱን እኔ እንዲህም ሊሆን ይችላል እንዲያም ሊሆን ይችላል ብዬ ምክንያት መስጠት እችላለሁ፣ ግን እውነቱን የሚያውቀው እግዚአብሔር ነው። እርግጥም maybe ሌላ ከኔ በላይ deserve የሚያደርግ ሰው ኖሮ ተገኝቶም ሊሆን ይችላል። እኔ ከራሴ perspective እና ከራሴ እይታ ብቻ የሰራሁትን ስራ እኔ አውቃለሁ ብዬ ስለማምን ነው deserve አረጋለሁ ብዬ ያሰብኩትኝ እንጂ እግዚአብሔር የፈቀደለት ሰው ሌላ ስለነበረ ይሆናል። ና I mean ያንን አስተሳሰብ ካመጣ በኋላ ምንም affect አያደረገኝም። ግን for a while ጥያቄ ጠይቅ ነበር። ለምንድን ነው እኔ ምን ማይሳካልኝ ሰው ሆኜ ነው እንዴ? አልሰራውም፣ አልለፋውም፣ ለሚያውቀው ነው፣ ዙሪያ የሚያውቁት ሰዎች የሚመሰክሩልኝ ነው። So why did I not get the award? I deserved it ምናምን እል ነበር። ና እንደዛ ሳይሆን እንዳልኳችሁ ነው። ከዛ ይሄም ሲጨመርበት ደግሞ አስተሳሰቤ more እንድሰራበት ሆነ ማለት ነው። አስተሳሰቤ ብቻ ሳይሆን lifestyle ኤ ላይ እንድሰራበት ሆነና truly መሸለምን እንድጠላ፣ traumatized ሆኜ ሳይሆን ራሴ ነኝ በቃ ይሄ በሰው ፊት መክበርን በቃ አለመሻት፣ የሆነ ነገር ስራ ስሰራ በነከሌ ፊት እሸለማለሁ ብዬ ሳይሆን ስለወደድኩት፣ የተጠራውበት አላማ ነው ብዬ ስለማምን፣ ቅድም እንዳልኩትም ደግሞ የተሰጠኝ እድል ስለሆነ እግዚአብሔር መክሊት ሲሰጠን መጠቀም አለብን አደለ? ሰነፍ መሆን የለብንም። እና መክሊቴ ነው ብዬ ካመንኩኝ፣ የተሰጠኝ መክሊት ነው ብዬ ካመንኩኝ፣ የተሰጠኝ opportunity ነው ብዬ ካመንኩኝ እስከ ጥግ ድረስ መሄድ እንዳለብኝ ስለማምን እንጂ ነገ የሆነ award ሊኖር ይችላልና እዛ ውስጥ nominated ሆኜ እሸለማለሁ የሚለው እምነት ከኔ መውጣት እንዳለበት ስለገባኝ award አይደለም በሰው ፊት መክበርን መሻቴን አቆምኩኝ፣ አስጠላኝም ማለት ነው። እና እንደውም አሁን አንዳንዴ ስራዬ እያስገደደኝ፣ ማለት ያው social media ላይ ስትሆኑ comment ማንበብ ያስፈልጋል። ያው ጥሩውን ለጥሩ feedback ትሰጣላችሁ። "Oh, thank you ራሚ እንደዚህ እንደዚህ"፣ ለመጥፎ ደግሞ እንዴት አስተካክልበት፣ ይሄ ሰው ያየበት መንገድ እንዲህ ነው እና like ማስተካከል ያለባችሁ ነገር ካለ ብላችሁ ማስተካከል አለባችሁ። ና ለዛ ለዛ ምክንያት አነባለሁ እንጂ ጭራሽ comment ማላነብ ሰው ነኝ። በቃ ላለ መድመቅ የማይፈልግ ሰው ምናምን ወደዛ ማንነት lifestyle እንደዛ ሆነ ማለት ነው። On purpose አንዳንዴ ዝም ብሎ ልብስ ለብሼ ልወጣ እችላለሁ። ማለት ልብስ አጥቼ ምናምን አይደለም እኮ፣ በቃ መድመቅ አልፈልግም። I don't wanna be on the spotlight. Spending habit ኤም actually like እየተስተካከለ መጣ ቀስ በቀስ። Value የምሰጠው ነገር፣ በተለይ ከምንም በላይ value የምሰጠው ነገር shape እየሆነ መጣ። ነገሮች ላይ invest ሳረግ፣ ለምሳሌ ስልክ ስገዛ truly iPhone አላት ለመባል ነው ወይንስ የሆነ value ፈልጌ ነው? ለምሳሌ ካሜራው ሊሆን ይችላል፣ የድምጽ ጥራት ሊሆን ይችላል፣ whatever it is፣ ብቻ ከ value ጋር ነው ማገናኘው የማረጋቸውን ነገሮች ማለት ነው። Not necessarily ይሄን ያላላት እንደዚህ ያለው እንደዚህ እንደዚህ ብቻ like እንደዚህ ያላት ይሄን ማድረግ ትችላለች እንደዚህ ለመባል ለስሙ ሳይሆን ከ value ጋር እንዳገናኘው የሚሰጠኝን value በማየት እንደዚህ እንደዛ ነገር ና ለወጠው። እነዚህ event ኦች ተደማምረው ለእኔ ለውጥ አመጣልኝ ማለት ነው። እና there was another award ዝም ብዬ እንትን ያልኩት የተወዳደርኩት የ arts award ነበረ። እና ያን ያህል artistic አይደለሁም። So እንዴት እንዳሸነፍኩ ራሱ ለራሴ ይገርመኛል። ግን I think I forgot፣ የሆነ ብቻ ነገር አዘጋጁ፣ I think አውደ ርዕይ ነገር ነው እና photography በጣም፣ yes, now I remember፣ አውደ ርዕይ ነገር ነበር እና የአውደ ርዕይ session like gallery ምናምን ነገር እና የፎቶ ጋለሪ የስዕሎች እንደዚህ ነገር ነበር እና art class ውስጥ ነበር። So አንዳንድ የሳልኳቸውን ስዕሎች፣ የሳልኩ ምናምን አልመስልም። እኔ እኮ ያልገባሁበት ነገር የለም። በጣም መሞክር ሰው ነኝ by the way፣ በመሞከር አምናለሁ እና I love doing that, so ወጣት ሳለሁ ግድ ይለኛል። Anyways የሳልኳቸው አንዳንድ ስዕሎች ነበሩ። በተጨማሪም ደግሞ photography በጣም ነው የምወደው ና ያነሷቸው አንዳንድ ፎቶዎች ነበሩ። So እነሱን compile አርጌ በአንድ sheet ላይ አርጌ submit አርጌ ነበር ና አውደ ርዕዩ ላይ አንደኛ ነገር አልተገኘውም because award session ም ስላለ በኋላ ላይ ያው አይተው rate አድርገው አሸነፉ እከሌ አሸነፈ ምናምን ስለሚባል። ከዛ I think, yeah, so አውደ ርዕይና ሽልማት ነው ያለው። እኔ አልተገኘውም ማለት ነው ጭራሽ። ግን ያው አሸነፍሽ ተብዬ በኋላ ላይ ቢሮ ሄጄ ተቀብያለሁ ሰርቲፊኬቴን። እና so yeah, እንደዚህ award ላይ አለመገኘት ምናምን ነገር ጀመርኩ ማለት ነው። በቃ ይሄ ሰው ፊት ቆሞ መጨብጨቡን አስጠላኝ። እንዳልኳችሁ የሰው ልጅ የሚመዝንበት መንገድና እግዚአብሔር የሚመዝንበት መንገድ፣ የእግዚአብሔርን ሽልማት እናፍቅ ጀመረ። በእግዚአብሔር መክበር ይሻለኛል። እርግጥ እግዚአብሔር በአደባባይም የሚያከብርበት መንገድ አለ። I'm not saying award የሚያገኝ በእግዚአብሔር አይከብርም እያልኩ ሳይሆን፣ of course እግዚአብሔር ብዙ ያከበራቸው ሰዎች፣ ጥሩ የሰሩ፣ በአደባባይ የተመሰከረላቸው፣ የሚጨበጨብላቸው ሰዎች ነበሩም አሁንም አሉና እንደዛ ለማለት ፈልጌ ሳይሆን ይሄ በኔ በኔ ነው ምለው፣ በቃ እኔን ተኮር so እንደዛ ማለት ጀመርኩ ማለት ነው። ና yeah, እንግዲህ በዚህ መልኩ ራሴ ላይ እንድሰራ አረገኝና ይህ በቃ ለውጭ ነገር ብዙ care የማያደርግ ሰው፣ ቢጨበጭብልኝ ባይጨበጭብልኝ care የማይሰጠኝ፣ ግን ለለውጥ የሚተጋ፣ አንድን ነገር ጥሩ አድርጎ መስራት የሚፈልግ ሰው ወደ መሆን መጣው። Of course ያ የምሰራው ጥሩ ነገር ነገር ሽልማት ካመጣ እግዚአብሔር እንዲከብርበት ለመጠቀም። የ award የእንትን ጊዜ ራሱ፣ የ graduation ጊዜ ራሱ I was very calm። ገርሞኝም ነበረ እንዴት እንደመረጡኝ ስላችሁ። Of course nominated ተደርጌ በኋላ ላይ ሌሎችም ሰዎች nominate እንዲያደርጉሽ መጠየቅ አለብሽ ስባል በጣም lazy ሆኜ ነው ጓደኞቼን አንዴ ኢሜል ጽፌ forward ያደረኩላቸው። ና it's like እንዴት ልበላቸው፣ የነበረኝ attitude okay ከመረጡኝ የምሰየው I'll use the opportunity to thank God in front of everybody in the public። ካልተመረጥኩም ደግሞ it is what it is, it doesn't matter፣ ምንም affect አያደርገኝም፣ የኔ worth አይጨምርም አይቀንስም፣ so it is what it is ምናምን ብዬ ነው። ና ከኔ በላይ ሰዎች ነው የተደሰቱት። በአቅራቢያ ያሉ ሰዎች stage ላይ እኔም በማየታቸው ከኔ በላይ በጣም ተደስተዋል። ግን የኔን የውስጤን ደግሞ እውነት ብነግራችሁ ቅንጣት ታክል ምንም እኔ ላይ የጨመረ ነገር አልነበረም። እና ለዛም እግዚአብሔርን አከብረዋለሁ because ምንም ማለት አይደለም። ድሮ ቢሆን እደሳሰት ነበረ፣ ፈነጥዝ ነበረ። ግን ያ life experience ለበጎ መጥቶ ስላስተማረኝ፣ እኔም አይደለም ህይወት በእንዲህ በእንዲህ ያው ያስተምረኛል፣ አስተሳሰቤ ላይ ይሰራል። I think it's also these experiences ከእግዚአብሔር ከሚሰጠው ጥበብና ማስተዋል ቀጥሎ እነዚህ experience ኦች ልማርበት ካላችሁ በደንብ ያስተምሯችኋል። So ወጣት የሆናችሁ በምታልፉት ከባድ ጊዜያቶች ውስጥ እርግጥ situation ኦቹ ሊከብዱ ቢችሉም፣ ተስፋ ሊያስቆርጡ ቢችሉም፣ ከሰው ሰው ይለያያል፣ ከ situation situation ይለያያል። ግን አንድ ማስታወስ ያለብን ነገር ምንድን ነው? ምንድን ነው ከዚህ ነገር ልማር የሚገባው? እግዚአብሔር በዚህ ውስጥ ምንድን ነው ሊያስተምረኝ የሚገባው? ብዙ ጊዜ እግዚአብሔር ይፈትናል፣ እግዚአብሔር ፈተነኝ፣ ምን አድርጌ ነው ምናምን እንላለን። እግዚአብሔር እኛን ለመጉዳት ብሎ ይፈትናል የሚል እምነት የለኝም። መጽሐፈ ሲራክ ላይም ምኞቶቻችን እንጂ እግዚአብሔር እንደማይፈትን ያሳውቀናል እዛ ላይ። እና ብዙውን ፈተናዎቻችን፣ I mean unless ጻድቅ ካልሆኑ በስተቀር አንዳንድ ሰዎች፣ አብዛኞቻችን በምኞቶቻችንና በፍላጎታችን በኃጢአታችን ነው የምንፈተነው። ማለት ራሳችን ፈተናውን ጋብዘነው ነው። እና እንደዛም ሆኖ መጣ፣ ሊያስተምረንም መጣ፣ ለጽድቅም ሆነ ለምንም። ዞሮ ዞሮ ከዚህ ነገር ምንድን ነው መማረው? ምንድን ነው ሊያስተምረኝ የመጣው? What can I get out of this? እንዴት advantage ልውሰድበት በዚህ ነገር? እና I think እንደዚህ ስናደርግ ተጎድተን ብቻ ሳይሆን ተምረንም ነው የምንወጣበት። ተጎድተን ብቻ ለምንወጣ ዞሮ ዞሮ መጎዳታችን አይቀርም፣ ግን ተጎድተንም ተምረንም ብንወጣ ለእኛ ጥሩ ነው ብዬ አስባለሁ። እና አስተሳሰባችን ላይ በተለይ ብንሰራበት፣ እንደዚህ አይነት experience ኦች ሲመጡ እግዚአብሔር ምን ሊያስተምረኝ ነው የሚለውን በደንብ ብናደምጥ፣ ብንጠይቅ፣ ጆሯችንን ከፍተን ለቃለ እግዚአብሔር ቃለ እግዚአብሔር ብንሰማ፣ ለእግዚአብሔር ብንቀርብ I think የሆነ ነገር አግኝተን እንወጣበታለን ብዬ አምናለሁ። ና ሌላው ሁሌ ከሰው መጠበቅ የለብንም ማለት። አንዳንዴ እኛ የተሳሳተ ድርጊት ስንፈጽም ወይም የተሳሳተ ሀሳብ ሲኖረን ራሳችንን መገሰጽ አለብን አይደለም? So ሁሌ እንዲህ ስናደርግ፣ ለመለወጥ ክፍት ስንሆን ነው ህይወት እየጣፈጠች እኛም ከእለት እለት እየተሻሻልን የምንመጣውና even lunch break ኤን ራሱ ትቼ extra mile ለ community service ብሄድም ግን ይሄ I deserve it፣ በቃ እኔ ነኝ፣ እኔ ብቻ ነኝ ማግኘት ያለብኝ ይህንን award የሚለው ሀሳብ በኋላ ላይ ሳስበው ከስራው አንጻር ትክክል ነው ብዬ አላመንኩም። ማለት ይሄ እኮ community service ነው አይደል እንዴ? እንደው ሜዳሊያው ቢቀርብኝ ብዙ እኛ በሰጠነው service፣ እኔ ብቻ ሳይሆን ሁላችንም የትምህርት ቤቱ አባላት፣ የእኛም just community service team በሰጠው service ብዙ የተለወጡ ልጆች አሉ። ትምህርት ቤቶች ለውጥ አይተንባቸዋል። እንዳልኳችሁ ደግሞ ኪዎሄደ የሰጠነው ስልጠና ለተማሪዎቹ effect አምጥተዋል። እንትንም plant ም እንተክል ነበረ፣ ትምህርት ቤቶችን ቀለም እንቀባ ነበረ፣ እንደዚህ እንደዚህ ና ይሄ በራሱ እኮ እንደው ከሰው ባይሰጠን ከእግዚአብሔር ይመጣልና እኔ አንድ ሜዳሊያ አልተሰጠኝም ብዬ ያዙኝ ልቀቁኝ ማለቴ ትክክል እንዳልሆነ ገባኝና በጣም ራሴን ወቅሼበታለሁ። Community service ስሰራ እንደዚህ ራሱ expect ማድረግ እንዳሌለብኝ ተሰማኝ ማለት ነው። ማለት በጣም በጣም ነው የተሰማኝ። እንደው at least academics ምናምን ቢሆን okay፣ ስፖርት ቢሆን okay፣ እንደው የስራው ወይንም የዛ ነገር ተፈጥሮ ነው። በስፖርት ውስጥ መቼስ ማሸነፍና መሸነፍ አለ። ላሸነፈው ደግሞ ሜዳሊያ፣ ዋንጫ፣ የተለያየ የገንዘብም እንደዚህም ሽልማት ይሰጠዋል። ግን እኮ community service ከእግዚአብሔር የሚገኝ እንጂ ለመሸለም ተብሎ ወይም recognition ለማግኘት ተብሎ የሚደረግ እንዳልሆነ ገባኝና እርግጥ እነሱ ለ appreciate ለማድረግ ቢያዘጋጁም ያን award፣ እኔ ደግሞ I deserve it ብዬ መነሳቴ ልክ እንዳልሆነ ገባኝና ከዚህም አንጻር ራሴ ላይ በጣም ነው የሰራሁበት ማለት ነው። እና አንዳንዴ ቆም ብለን ራሳችንን መገሰጽ አለብን። ራሳችን ላይ መስራት አለብን። ራስ ላይ መስራት ማለት ይሄ ነው። By the way, በ ego ተጠልለን አይ እኔ ሁሌ ልክ ነኝ፣ እኔ የምለው ሁሉ ይሰማ፣ በቃ እኔ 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 ከሆነ ለውጥም አይመጣም። ያ እኔ እኔ ደግሞ አንድ ቀን ይጥለናል ማለት ነው። እና አይወድቆ አወዳደቅ ነው፣ አይወድቆ አወዳደቅ ነው የምንወድቀው። እና ያ ከመሆኑ በፊት መለስ ማለት ያስፈልጋል። የግድ ሰው እስኪነግረን መጠበቅ አያስፈልግም። እኛ realize ካደረግን ድንግጥ ብሎ መስተካከል እኮ እና እንዲህ ስናደርግ ነው በህይወታችን ላይ ለውጥ የምናየው። የዛሬ story ይሄን ይመስላል። ካለፉት ነገሮች ሁሉ መርጬ ቀንጨብ አድርጌ ትምህርታዊ በሆነ መንገድ አቅርቤላችኋለሁ ብዬ አምናለሁ። የ story በዚህ ተደምድሟል። ጥያቄ፣ ሀሳብ፣ አስተያየት ካላችሁ፣ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ያሳውቁን። Productive ሀበሻ ከተመቻችሁ subscribe አድርጉ። ብዙ ለውጥ እያየን ነው። በብዙ ሰዎች በሚመጣልን DM message ኦች እያየን ነው እና አንዳንዴ ቪዲዮ produce ለማድረግ ቢደክመንም costly ቢሆንም ግን አንድ ቀን ለውጥ ይመጣል። አንድ ቀን ያሰብነው ያስቀመጥነው አላማ ግቡን ይመታል ብለን ስለምናምን ነው የማናቆመውና እናንተ ደግሞ የዚህን አላማ ድጋፋችሁን የምታሳዩበት subscribe ስታደርጉ ነውና subscribe አድርጉ። ይሄ ቪዲዮ ከተመቻችሁ ሌላ ጋር ደርሶ ህይወታቸውን እንዲለወጥ፣ maybe በእኔ አይነት situation ውስጥ እያለፈ ሰው ካለ አሊያም ከኔም በተለየ መልኩ የሚያልፍ ሰው ካለ ይሄን ሰምቶ እንደው ተስፋ ከመቁረጥ መለስ ሚል ከሆነ like እና share ብታደርጉ algorithm ኡ push ያደርገዋል፣ እዛ ሰው ጋር እንዲደርስ ይሆናል። So የእናንተ አንድ like አንድ ሰው save ልታደርግ ትችላለች። You never know። አንዳንዴ እኮ የምናደርጋቸው የደግነት ስራዎች ላናያቸው እንችላለን፣ ግን ዋጋችንን ከማግኘት ደግሞ አንቀርም። ምክንያቱም የሚቆጥርልን አምላክ ነውና ሰው እንደሆነ ያየውን የተመለከተውን ነውና እግዚአብሔር ግን ሁሉን የሚያይ ሁሉን የሚመለከት አምላክ ስለሆነ የእናንተ አንድ step፣ የእናንተ አንድ ጥሩ ነገር ማድረግ ሌላ ሰው ጋር ዋጋ ያሰጣቸዋል። ስለዚህ ይጠቅማል ብላችሁ ካሰባችሁ ለምታውቁት ሰው share አድርጉ። በሌላ ቪዲዮ እስካገኛችሁ ድረስ bye፣ ሰላም ሁኑ።